እንዴት ናችሁ ወዳጆች? ዛሬ እንግዲህ በጣም አስገራሚ ጥያቄ ነው፣ ሀሳብ ነው ይዘንላችሁ የመጣነው። እንግዲህ የተለያዩ ሰዎች የሚያነሱት ጥያቄ ነው። ብዙ ጊዜ አሁን በከተማችን ስንንቀሳቀስ አብዛኛው ሴቶች ለዳሌያቸው ከፍተኛ ትኩረት የሚሰጡ ለምንድን ነው የሚል ጥያቄ ይነሳል። ይሄ በሴቶች ዘንድ የተለያየ ምላሽ፣ የተለያየ ሀሳብ ሊሰጥበት ይችላል። በወንዶችም ደግሞ እንደዚሁ የተለያየ ሀሳብ፣ የተለያየ ምላሽ ሊሰጥበት ይችላል። ነገር ግን መልሱ በጣም ቀላል ነው። አሁን የወንዶች ገበያ የሚፈልገው ነገር አለ። አለማየሁ ገላጋይ መለያየት ሞት ነው በሚለው መጽሐፉ ላይ በግልጽ አስፍሮት እናገኘዋለን። በትክክል ሀሳቡም ደግሞ እውነት ነው ብሎ መናገር ይቻላል። አብዛኛው ሴት አሁን ትኩረታቸው ዳሌያቸው ላይ ነው። ለምን ዳሌ እንደዚህ ተፈላጊ የሆነበት ምክንያት ምንድን ነው? ብዙ ሴቶች ዳሌያቸው ላይ ትኩረት የሚያደርጉት ለምንድን ነው? ይሄ በጣም ቀላል ነው። እስኪ ሴቶች ራሳችሁን ጠይቁ። ለምንድን ነው ለዳሌያችሁ ትልቅ ትኩረት የምትሰጡ? አንዳንድ ሴቶች አሉ በጣም የሚያዝኑ፣ ፈጣሪያቸውን የሚያማርሩ፣ አነስተኛ ዳሌ ካላቸው፣ ትንሽ መቀመጫ ካላቸው በጣም የሚያዝኑ፣ ከሴቶች በታች የሆኑ የሚመስላቸው ሴቶች በጣም በርካታ ናቸው። ሴት ማለት አሁን ትልቅ ዳሌ ያላት፣ ሰፊ መቀመጫ ያላት፣ ጥሩ የሆነ ቅርጽ ያላት፣ ዳሌዋ ወጣ ያለ እንደዚህ ተደርጎ ይታሰባል። ይሄ ምን ማለት ነው? ስለዚህ ትልቅ መቀመጫ የሌላቸው ሴቶች በሀዘን ውስጥ ናቸው ማለት ነው። በርካታ ሴቶች ከቤታቸው ከመውጣታቸው በፊት መስታወት ላይ ተቀምጠው፣ መስታወት ፊት ተገትረው መቀመጫቸውን 10 ጊዜ እየዞሩ ይመለከታሉ። በርካታ ሴቶችን መመልከት እንችላለን። ስለዚህ ሴቶች በተቻለ መጠን ያለቻቸውን መቀመጫ አሳምረው ለማሳየት የሚሞክሩ ምንም ማድረግ አይቻልም። በዚህ ምክንያት ነው የወንዶች ገበያ እንደሚፈልገው ሆኖ መገኘት። በቃ ይሄ ወንዶች ያስቀመጡት ስታንዳርድ ነው። ወንዶች ለሴቶች ያስቀመጡት መስፈርት ነው። ሴቶችን በዚህ መልኩ እንዲቀረጹ ያደረጓቸው ወንዶች ናቸው። እኛ ወንዶች ነን ማለት ነው። ሴት ማለት እንዲህ ናት፣ የሴት ልጅ እንደዚህ ነው፣ ሴት ልጅ እንደዚህ ስታደርግ ይሄ ያምራል፣ ወንዶች የሚፈልጓት እንደዚህ ስትሆን ነው ብለን ያስቀመጥነው መስፈርት አለ። ያን መስፈርት አሟልተው ለመገኘት ሲደክሙ እንመለከታለን። ስለዚህ ሴቶችን እንደዚህ ያደረግናቸው እኛ ወንዶች ነን። አሁን ባለው ሁኔታ የእኛ የወንዶች መስፈርት ከመቀመጫ ወደ ጡት ቢቀየር ሴቶች መቀመጫቸውን ትተው ጡታቸው ላይ ትኩረት ያደርጋሉ። ይህን ማወቅ ያስፈልጋል። ብዙ መስፈርት አለ። ስለዚህ እኛ ወንዶች ጥሎብን መቀመጫ እንወዳለን። ጥሩ ቅርጽ ያላት ሴት እንወዳለን። ትልቅ መቀመጫ ያላት ሴት እንወዳለን። ለምን? ስለዚህ ሴቶችን ያባለግናቸው፣ በዚህ ደረጃ እንዲያስቡ፣ እንደዚህ ያለ አመለካከት እንዲኖራቸው ያደረግናቸው እኛ ወንዶች ነን ማለት ነው። ምክንያቱም የወንዶች ገበያ በተለይ ከሴቶች አንጻር አሁን ምንድነው? ትልቅ ዳሌ ነው፣ ትልቅ መቀመጫ ወይም ደግሞ ቅርጽ ያላት ሴት እየተባለ፣ ከዚህ በፊትም እኮ ወገቧ 8 ቁጥር እየተባለ እናት አባቶቻችን ይዘፍኑ ነበረ። ሴቶች ራሳቸው ትልቅ መቀመጫ ባላት ሴት ይቀናሉ። አሁን በከተማ ስንንቀሳቀስ አንዳንድ ሴቶች መቀመጫቸው በጣም የሚገርም ቅርጽ ያለው ነው፣ በጣም ትልቅ አይደለም። ወንዶች ሴቶች እንደዚች ያለችዋን ሴት እየዞሩ ይመለከታሉ። ሸሚዛቸው የኮሌታቸው እስኪያልቅ ድረስ ነው ሴቶች ራሳቸው ዞሮ የሚመለከቱ። ለምን? ቅናት። ይቀናሉ፣ ይቀናሉ። ስለዚህ መስፈርቱን አሟልተው ካልተገኙ ከጨዋታ ውጭ እንደሚሆኑ፣ በወንዶች እንደማይፈለጉ ያስባሉ። እንደዚህ ያሉ ሴቶች አብዛኛው ሴት አሁን እንደዛ ነው የሚያስበው። ጭንቀቱ በወንዶች ዘንድ ተፈላጊ ሆኖ መገኘት። አብዛኛው ሴት እንደዛ አይነት አለባበስ ለብሶ ሲወጣ እኮ በርካታ ወንድ በርካታ ሰው እንደሚመለከታቸው ያውቃሉ። ያን እያወቁ ነው የሚለብሱ። ሳያውቁ አይደለም አለባበሳቸው በሚገባ ዲዛይን ተደርጎ ለሰውነታቸው የሚመች ቅርጻቸውን የሚያሳይ አለባበስ ነው የሚከተሉ ሴቶች። ስለዚህ ሆን ብለው አቅደው ነው ለብሰው የሚወጡ፣ መቀመጫቸውን ለማሳየት፣ መቀመጫቸው ምን ያህል እንደሚያምር ለማሳየት ነው ሴቶች እንደዚህ የሚለብሱ። ሌላ ምንም ሚስጥር የለውም። ሴቶች ይሄን አትካዱ፣ አትካዱ። እኛም ብትክዱ እንኳ ፈጣሪያችሁን መካድ አትችሉም። የውስጣችሁን ስሜት ከፈጣሪ መደበቅ አትችሉም። ስለዚህ ትልልቅ መቀመጫ ያላቸው ሴቶች ለምንድን ነው በዛ መልኩ ለብሰው የሚወጡ ከተባለ ወንዶችን ለማማለል ነው። በቃ ሌላ ምንም ነገር አይደለም። ያላገቡ ከሆኑ ደግሞ ባል ለማግኘት፣ ወንድ ለማግኘት፣ ፍቅረኛ ለማግኘት፣ ገንዘብ ያለው ሀብት ያለው ወንዶችን አማሎ ለመያዝ ነው፣ ለማግኘት ነው። ሌላ ምንም አይነት ሚስጥር የለውም። ከሃይማኖትም አንጻር ብናየው እኮ እንደዚህ ያለ አለባበስ አይደገፍም። በነገራችን ላይ እውነቱን እናውራ ከተባለ አይደገፍም። ነገር ግን ያን ሁሉ ትተው ሴቶች አለባበሳቸውን በዛ መልኩ ለብሰው ይወጣሉ። ምክንያቱ ደግሞ ወንዶችን ለማማለል፣ የወንዶች ገበያ ያስቀመጠው ይሄ ነው። ለምሳሌ አንድ ገበሬ በሬ አለው እንበል። የከሳ በሬውን ወደ ገበያ ይዞ ቢወጣ ለፋሲካ ወይም ለገና ወይም ለሌላ በዓል ማንም አይገዛውም። ያን የከሳ በሬ። በሬው እንዲሸጥ በሬው ምን መሆን አለበት? መድለብ አለበት፣ ስጋ መያዝ አለበት። ያኔ ተፈላጊ ነው። በፈለገው በጠራ ዋጋ ይሸጣል። ሴቶች በገበያው ላይ ተፈላጊ ሆነው፣ በወንዶች ገበያ ተፈላጊ ሆነው እንዲገኙ፣ እንዲጠበሱ፣ ፍቅረኛ እንዲያገኙ ከተፈለገ ይሄ ቅርጻቸው መቀመጫቸው አስፈላጊ ነው ተብሎ መታሰብ ከጀመረ በጣም ቆይቷል። ወንዶች የሚፈልጉት ትልቅ መቀመጫ ነው የሚለው አስተሳሰብ በሁሉም ሴቶች ዘንድ አለ። ቅርጽ ያላት ሴት ተፈላጊ ናት በወንዶች ዘንድ ይባላል። ማህበረሰቡ ዘንድ ይሄ ሰርጾ ገብቷል። አሁን ያረጁ እናቶች ባልቴቶች ሳይቀር እንደዚህ ይለብሳሉ። ለምን? ወንዶች የሚፈልጉት እንደዚህ ነው ይባላል። ስለዚህ ጥፋቱ የማን ነው? ምንም ማድረግ አይቻልም። ዛሬ እኮ የብልታቸውን ቅርጽ እያሳዩ የሚሄዱ ሴቶች በርካታ ናቸው። ይህ ሁሉ ጣጣ ምንድን ነው ከተባለ የተፈላጊነት እጦት፣ ወንዶችን ለመሳብ የሚደረግ ጥረት፣ ወንዶችን ለመጥበስ ለማግኘት፣ የወንዶችን ገበያ ለማግኘት የሚደረግ፣ መስፈርቱን አሟልቶ ለመገኘት የሚደረግ ጥረት ነው። የሞትና የሽረት ጉዳይ ነው። በነገራችን ላይ አብዛኛው ወንድ አሁን ኑሮውን ማሸነፍ ላይ ነው ጥረት የሚያደርገው። ይሮጣል፣ ይወርዳል፣ ገንዘብ ይዞ ለመገኘት ይለፋል። ስለዚህ ሴቶችን አይመለከትም ብዙ ጊዜ። አሁን የአብዛኛው ወንድ ጭንቀት ሰርቶ መገኘት፣ ህይወቱን ማሸነፍ፣ ኑሮውን ማሸነፍ ነው እንጂ ሴት ላይ ብዙ ጊዜ ትኩረት አያደርግም። ያ ማለት ግን መቀመጫ አንመለከትም ማለት አይደለም። እንመለከታለን፣ ግን አይቀርብም፣ አያናግርም። አሁን ሴቶችን ለመጥበስ አብዛኛው ወንድ ሲደክም አትመለከቱም። ድክመቱ፣ ልፋቱ ኑሮው ላይ ነው። ገንዘብ ካገኘሁ የትኛዋንም ሴት አገኛለሁ ብሎ ያስባል ወንድ ልጅ።
አብዛኛው ሴቶች አሁን ትኩረታቸውም ገንዘብ ላይ ነው። በነገራችን ላይ ገንዘብ ያለውን ወንድ ለመጥበስ ነው ይሄ ሁሉ አለባበስ፣ ይሄ ሁሉ ጭንቀት። ከሃይማኖታቸው በወጣ መንገድ ብልታቸውን ሳይቀር ቅርጹን እያሳዩ፣ የብልታቸውን ቅርጽ የሚያሳይ ልብስ መርጠው፣ መቀመጫቸውን ቅርጹን የሚያሳይ ልብስ መርጠው የሚለብሱ ሴቶች አንዱ ምክንያት ለምንድን ነው ከተባለ የወንዶችን ገበያ አሟልተው ለመገኘት፣ መስፈርቱን አሟልተው ለመገኘት፣ ተፈላጊ ለመሆን፣ ከገበያው ላለመገፋት፣ ከሌሎች ሴቶች ተወዳዳሪ ሆኖ ለመገኘት የሚደረግ ጥረት ነው። ያ ካልሆነ ገበያ ውስጥ የወንዶች ገበያ ወይም ወንዶች ያስቀመጡት መስፈርት አሟልተው ሊገኙ አይችሉም የሚል አስተሳሰብ አለ፣ አስተሳሰብ አለ። አንዳንድ ምስኪን ሴቶችን ትመለከታላችሁ። በጣም የምትገርም ሚጢጥዬ መቀመጫ ይዘው ያችን የምትመጥን ሱሪ ፈልገው ያችን መቀመጫቸውን በተለያየ መንገድ ውጥርጥር አድርገው ለማሳየት ይሞክራሉ። ለምን? በቃ ሴትነት ማለት ሱሪ የለበሰች መሆኑ በብዙዎች ዘንድ እየመጣ ነው። በቃ እንዲህ ያለ የተበላሸ አመለካከት፣ ሴት ማለት ሱሪ የለበሰች፣ ውበት ያላት ቆንጆ ሴት ማለት ሱሪ የለበሰች። አብዛኛው ሴት ተጨንቋል በዚህ ሁኔታ በነገራችን ላይ። ስለዚህ ያችኑ ትንሿን መቀመጫ በሆነች ሱሪ ውጥርጥር አድርጋ ለብሳ ትወጣለች። ማንኪያ መስላ ማለት ነው። የምሬ ነው። ማንኪያ እኮ ነው የምትመስል፣ አይ ነው የምትመስል፣ አይ ፊደል ነው እኮ የምትመስል። እውነት ለመናገር ሴቶች በራሳቸው መተማመን እንዳለባቸው ነው የሚመከረው። የትኛዋም ሴት በራሷ ልትተማመን ይገባል። በራስ መተማመን የመሰለ ነገር የለም። በነገራችን ላይ ሴቱ ሁሉ ቀሚስ ስለለበሰ እኔም ቀሚስ መልበስ አለብኝ የሚል አስተሳሰብ ተፈጥሯል በሴቶች ዘንድ። ወንዶች የሚፈልጉት ትልቅ መቀመጫ ነው፣ ቅርጽ ያለው መቀመጫ ነው ተብሎ ታስቧል። በቃ ሴቶች ድምዳሜ ላይ ደርሰዋል። በርካታ ደቂቃ መስታወት ላይ ቆመው የሚያጠፉት እኮ ዘወር እያሉ መቀመጫቸውን በማየት ነው። እንዴት ነው ያማልላሉ ወይ? ወንዶችን ይስባሉ? የሰውን ትኩረት ይስባሉ ወይ? እንደዛ ለብሰው ሲወጡ በርካታ ሰው እንደሚያያቸው ያውቃሉ። ሰው ካላያቸውና ካልተቻቸው እኮ የሚናደዱ ሴቶች አሉ። እንደዚህ ተጨንቄ ለብሼ አምሮብኝ መቀመጫዬ እንደዚህ ትልቅ ነው ብዬ ግን ማንም ዞር ብሎ እንኳ አያየኝም ብለው የሚጨነቁ በርካታ ሴቶች አሉ። ይሄን አንድ ሴት ጓደኛ ይነግራኛለች። በነገራችን ላይ ዩኒቨርሲቲ እያለን ይሄ እውነት ነው፣ fact ነው፣ ልንክደው አይገባም። ግን በራስ መተማመንን የመሰለ ነገር የለም። እውነቴን ነው። በራስሽ ተማመኝ። በራስ መተማመን confidence ያስፈልጋል። ወንዶች የሚፈልጉት ትልቅ መቀመጫ ያላት ሴት ነው ብቻ ብሎ መደምደም አይቻልም። ወንዶች እኮ የራሳቸው መስፈርት አላቸው። አሁን በከተማ በተለያየ መንገድ ላይ ስትንቀሳቀሱ፣ አዎ ሰው ሁሉ ዞር እያለ ይመለከታል ትልቅ መቀመጫ ያላትን ሴት። ያ ማለት ለትዳር ይፈልግሻል ማለት አይደለም። ለጊዜያዊ ፍላጎት ምናምን ሊሳብልሽ ይችላል። ወንድ ልጅ ግን ለትዳር የሚፈልጋትን ሴት ጠንቅቆ ያውቃል። ከመቀመጫሽ በላይ ስብዕናሽ ያስፈልጋል። ማንነትሽ፣ አስተሳሰብሽ፣ አመለካከትሽ ያስፈልጋል። ከመቀመጫሽ በላይ ዋጋ ያለው እሱ ነው። ከሴቶች ትልቅና ቅርጽ ያለው መቀመጫ በላይ አመለካከታቸው፣ አስተሳሰባቸው፣ ለሕይወት ያላቸው እይታ፣ ለልጆች፣ ለቤተሰብ፣ ለባለቤትሽ፣ ለገንዘብ፣ ለሌላም ነገር ያላቸው ወርቅ የሆነ እይታ ተፈላጊነት አለው። ስብዕና መቅደም አለበት። Personality፣ አትሸወዱ። ወንዶች እንደዛ ትልቅ መቀመጫ ያላትን ሴት ለትዳር ይፈልጋሉ ማለት አይደለም። ወንድ ልጅ ይለፋል፣ ይደክማል። እንደነዚህ ትልልቅ መቀመጫ ባላቸው ሴቶች enjoy ሊያደርግ ይችላል። ወደ ትዳር ለመምጣት ሲያስብ ግን የትኛዋን ሴት መምረጥ እንዳለበት ጠንቅቆ ያውቃል። እነዛ መቀመጫ ያላቸውን ሴቶች ይመርጣል ብላችሁ ካሰባችሁ ተሳስታችኋል፣ ተሳስታችኋል። ማንም ቆንጆ ሴት አይጠላም። በእርግጥ ማንም አይጠላም። ግን ትልቅ መቀመጫ ስላለሽ ብቻ ያገባሻል ማለት ወይም ትዳር ታገኛለሽ ማለት አይደለም። ከምንም በላይ personality ስብዕና ያስፈልጋል። መልካምነት፣ ሰውንም የሚያስደስት ፈጣሪንም የሚያስደስት ውስጣዊ ሰላም ያለው ትልቅ ስብዕና ያስፈልጋል። ማንነትሽ፣ እይታሽ፣ ለነገሮች ያለሽ ምልከታ፣ ቅንነትሽ፣ መልካምነትሽ፣ ለነገሮች ያለሽ እይታ እሱ ነው ወንዶችን የሚስበው። በነገራችን ላይ ለትዳር መቀመጫሽን ብቻ ሳይሆን እኮ ቀርቦ ያናግርሻል፣ ያወራሻል፣ ያይሻል እኮ። ያን የማትመጥኚው ከሆነ ይገፋሻል፣ ይተውሻል። ስለዚህ መቀመጫችንን ሳይሆን ማንነታችንን እናስተካክል። ሴቶች ውበት እኮ አላነሳችሁም፣ ቆንጆ ናችሁ። አስተሳሰባችሁ ግን ከመቀመጫችሁ የዘለለ ካልሆነ በጣም ከባድ ነው። ለትዳር ደግሞ የሚያስፈልገው መቀመጫ አይደለም፣ መልካም ስብዕና ነው። ይህን ማወቅ ያስፈልጋል። መልካም ስብዕና ያስፈልጋል ከመቀመጫ በላይ፣ ከቅርጽ በላይ። ፈጣሪም የሚፈልገው እኮ ይህንኑ ነው። ስለዚህ ይሄ የተበላሸ አመለካከት መስተካከል ቢችል ጥሩ ነው በሀገራችን ላይ፣ በከተማችን ላይ። ዛሬ በጣም እኮ የሚያሳዝን ነገር ነው የምትመለከቱ። አለባበሳችን ግራ የሚያጋባ ሆኗል ጎበዝ። እኛንንም ግራ እያጋባ ነው፣ ፈጣሪንም ራሱ እያሳዘነ ነው። የብልትን ቅርጽ እንግዲህ አጉልቶ ከማሳየት ውጭ ተመልከቱት፣ የኔ ብልት እንደዚህ ነው፣ ቅርጹን ተመልከቱ እያሉ እያሳዩ የሚሄዱ ሴቶች እኮ በርካታ ናቸው። የብልታቸውን ቅርጽ ተመልከቱልኝ፣ እንዴት እንደሚያምር፣ እንዴት እንደሚስብ፣ ና እኔ ቆንጆ ነኝ፣ እንደዚህ ያለ የብልት ቅርጽ ነው ያለኝ እያሉ እስከ ማሳየት ደርሰዋል ሴቶች። ከመቀመጫቸው ከጡታቸው ከምናምን ባለፈ ማለት ነው። ዘመናዊነት፣ ሰውነት፣ personality በአለባበስ አይደለም የሚገለጸው፣ በውስጣዊ ማንነታችን ነው። አለባበስ እኛነታችንን አያሳይም። ማንነታችንን ቁልጭ አድርጎ አያሳይም። ሰው መሆን ይቀድማል መጀመሪያ። ማንነትሽ ይቀድማል መጀመሪያ። ውስጣዊ ውበትሽ ይቀድማል መጀመሪያ። በራስሽ ተማመኚ። ጓደኛሽ ሱሪ ስላማረባት እኔም ያምርብኛል ብለሽ መደምደም የለብሽም። ቀሚስ የሚያምርባቸው ሴቶች በርካታ ናቸው። መልበስ መልካም ነው፣ ግን ሁሉም ነገር ደግሞ አለባበስ አለው። ሁሉም ነገር ልክ ሲኖረው ደስ ይላል።
ይህን ማወቅ መልካም ነው ብዬ አስባለሁ። ላይመቻችሁ ይችላል፣ ምንም ማድረግ አልችልም። ግን ራስን መሆን የመሰለ ነገር የለም። ራሳችንን እንሁን፣ ራሳችንን እንሁን። ከመቀመጫችን ባለፈ ለማንነታችን ትኩረት እንስጥ። ትዳር የሚመሰርተው መቀመጫ አይደለም። ማንነትሽ፣ personality፣ እይታሽ ነው፣ ሰውነትሽ ነው ትዳር የሚመሰርተው። መቀመጫሽ አይደለም፣ የሰውነትሽ ቅርጽ አይደለም። ይሄ ውበት ይረግፋል። ውበትም ደምግባትም ረጋፊ ናቸው ይላል እኮ መጽሐፍ ቅዱስ። አዎ፣ ስለዚህ ውበትም ደምግባትም ረጋፊ ናቸው ይላል መጽሐፍ ቅዱስ። ውበት እኮ ይጠፋል በበሽታ በተለያየ መንገድ። አትኩሪበት። ዛሬ ላይ ባለው በተከመረ ስጋሽ፣ በወፈረ ስጋሽ፣ በወፈረ መቀመጫሽ አትኩሪ። ሊጠፋ ይችላል አንድ ቀን በበሽታ። ያኔ እዩኝ እዩኝ ደብቁኝ ደብቁኝ ያመጣል። ፈጣሪ መፍራት ከምንም በላይ ትልቁ ነገር ነው። ፈጣሪሽን ፍሪ። ይህን ሰውነት የሰጠሽ ማን ነው? ፈጣሪ ነው። አንቺ ከየትም አላመጣሽውም። ከየትም አላመጣነውም እኮ በነገራችን ላይ ወንዶችም ሴቶችም ሁሉን ነገር የሰጠን ፈጣሪ ነው። ለፈጣሪ መገዛት ፈሪሃ እግዚአብሔር ያስፈልጋል። ውበትሽ እኮ ይረግፋል። ይሄ መቀመጫሽም ይጠፋል። ያኔ ጨርቅ ደልድለሽ ጨርቅ ከኋላ አስቀምጠሽ መቀመጫሽን ልትይዥ ነው ወይስ ምን ልታደርጊ ነው? ነገሮችን ሰፋ አድርጎ ማየት በሰፊ ሕሊና ማሰብ ጥሩ ነው። ሰው ሁን ያለው እኮ ወዶ አይደለም። ሰው ሁን አለ መጽሐፍ ቅዱስ ላይ እኮ እንደዚያ ይላል። ሰው ሁን፣ ሰው መሆን ያስፈልጋል። ሴት መሆን ከመቀመጫም በላይ ነው። በነገራችን ላይ ሴት መሆን ያስፈልጋል። ሴት ሆነሽ ተገኝ። ፈጣሪ የሚወደው ያንኑ ነው። በመቀመጫሽ አትመኝ፣ በሰውነትሽ አትመኝ። ሰውነት ረጋፊ ነው፣ ይጠፋል። ውበትም ደምግባትም ይጠፋል። የማይጠፋ ነገር የለም በዚህ ምድር ላይ። የማይጠፋው ማንነታችን ነው። ፈጣሪ የሚወደው ማንነታችን እሱ ነው የማይጠፋው። ይህንን ማወቅ ተገቢ ነው ጎበዝ። ወዴት እየሄድን እንደሆነ ትንሽ ከባድ ስለሆነ ይህንን ማየቱ ጥሩ ነው። በተስተካከለ አመለካከት የሚመሰረት ትዳር፣ የሚመሰረት ፍቅር በጣም ደስ ይላል። በትክክለኛ ማንነት፣ በትክክለኛ አስተሳሰብ ላይ፣ መቀመጫ ላይ በተንጠለጠለ አስተሳሰብ የሚመሰረትና ፍቅር ዘላቂ ሊሆን አይችልም። ምክንያቱም ያ መቀመጫ ሊጠፋ ይችላል። ያ ቅርጽ ሊጠፋ ይችላል። ያ ሰውነት፣ ያ ውበት፣ ያ ደም ግባት ሊጠፋ ይችላል። የማይጠፋው ደግነትሽ፣ መልካምነትሽ፣ አስተሳሰብሽ ብቻ ነው። ውበት ይሄዳል፣ ይመጣል፣ ይጠፋል። ይህን ማወቅ ያስፈልጋል። ስለዚህ መስፈርታችን ምን መሆን አለበት? ሰውነታችን የት ጋር ነው መቆም ያለበት? ይህን ማወቅ ያስፈልጋል። ማወቅ ያስፈልጋል። ሰው መሆን ይቀድማል። ሴት መሆን ይቀድማል። ማንነትሽ ይቀድማል። አስተሳሰብሽ ይቀድማል። ከመቀመጫሽ በላይ ማለት ነው። ከመቀመጫ በላይ። ስለዚህ ሴቶችን ያባለግናቸው እኛ ወንዶች ነን ማለት ነው። ሴቶችን ለዚህ የዳረግናቸው እኛ ነን። ሴቶች በመቀመጫ እንዲያምኑ፣ በቅርጽ እንዲያምኑ ያደረግናቸው ማንም አይደለም፣ እኛ ወንዶች ነን። እኛ ወንዶች ነን። እያንዳንዷ አለባበሳቸው የተጠናች ናት። አሁን የሴቶች ሱሪ ሲያሰፉ አጥንተው ነው ከመቀመጫቸው ጋር ከቅርጻቸው ጋር የሚሄድ ሆን ብለው አቅደው ሳያምኑበት የሚለብሱት አንድም ልብስ የለም። የፈጣሪ ያለ አንዳንዱ እኮ ያስደነግጣል። በፈጣሪ ሰውነታችን የት ሄደ፣ ሰው መሆናችን የት ሄደ፣ ሃይማኖታችን የት ሄደ፣ ፈሪሃ እግዚአብሔር የት ሄደ እንላለን እኮ አንዳንዴ። የሚገርም አለባበስ። አንዳንዴ እኮ የሴቶችን አንገት የሚያስደፋ፣ ሴቶች ምን ሆኑ ምን ነካቸው እስኪያስብል ድረስ አንዳንድ አንገት የሚያስደፋ፣ ዓይን የሚያስጨፍን፣ ዝቅ አድርጎ አንገትን የሚያስኬድ እኮ አለባበስ እንመለከታለን። በታክሲ ላይ፣ በትራንስፖርት ላይ፣ በመንገድ ላይ እንመለከታለን። አንዳንድ ሴቶች እኮ እቃ ቢወድቅባቸው እንኳ ዝቅ ብለው ማንሳት አይችሉም። ሞባይላቸው ቢወድቅባቸው ዝቅ ብለው ማንሳት እኮ የሚቸገሩ ሴቶች አሉ። ሰው እንዲያነሳላቸው የሚጠይቁ ሴቶች እኮ አሉ። ዝቅ ብለው እቃ መርጠው መግዛት የማይችሉ ሴቶች እኮ ተፈጥረዋል። ለምን? ባለባበሳቸው የተነሳ። የሚለብሱት ቀሚስ እኮ ያሳቅቃል፣ አንገት ያስደፋል። የአንዳንድ ሴቶች አለባበስ ለምን ለምን እስከዚህ ድረስ? ምክንያቱም የወንዶች ገበያ እንደዚህ ነው። ያባለግናቸው እኛ ወንዶች ነን። ለዚህ ያበቃናቸው እኛ ወንዶች ነን። ንስሐ መግባትም ካለብን እኛ ወንዶች መጀመሪያ ስለ ሴቶች ብለን ንስሐ መግባት አለብን። የብልታቸውን ቅርጽ እያሳዩ እንዲወጡ ያደረግናቸው እኛ ወንዶች ነን። በፊልም ላይና በተለያየ መንገድ በፈጠርነው ተጽዕኖ የተነሳ ለዚህ ዳርገናቸዋል ሴት እህቶቻችንን። እኔ ሳድግ ሱሪ ነው የምለብሰው እያሉ dream እያደረጉ እኮ የሚያድጉ ሴቶች አሉ። ከአስተዳደግ ይጀምራል ልጆችን መቅረጽ። ስለዚህ ነገ ከነገ ወዲያ ደግሞ ምን እንደሚመጣ አናውቅም። ሴቶች በአጠቃላይ እንደዚህ እየለበሱ ያሉት ወንዶች ባስቀመጡት መስፈርት የተነሳ ነው። ይህንን ማንነትና personality ለሴቶች የሰጠናቸው እኛ ነን። የእኛ የወንዶች አመለካከት ሲቀየር የሴቶችም አመለካከት ይቀየራል። ይህንን በእርግጠኝነት ነው መናገር የሚቻለው። የወንዶች መስፈርት ነገ ከመቀመጫ ወደ ሌላ ቢቀየር አብረው ሴቶች ይቀየራሉ። ቁመት ቢሆን ደግሞ አስቡት፣ የትዳር መስፈርቱ የአብዛኛው ወንድ መስፈርት ቁመት ቢሆን ደግሞ መቀመጫ፣ ጡት፣ ዳሌ ምናምን ይቀርና ምናለ ፈጣሪ ረዘም ያለ ቁመት በሰጠህ ኖሮ ብለው ሴቶች ማማረር ይጀምራሉ። ስለዚህ ሴቶች ለሰውነታቸው እያንዳንዱ የሚያደርጓት ትኩረት ከምን የመጣ ነው፣ ከምን የተነሳ ነው ከተባለ ከወንዶች መስፈርት የተነሳ ነው። ሌላ ምንም ሚስጥር የለውም። የዛሬውን በዚህ አበቃው። ሰላም ሁኑ።